House of the Dragon ክፍል 7 ደርሰናል። ሰላም፣ እንዴት ናችሁ? የሲኒማ ቤቴ ቤተሰቦች፣ የዚህን ተከታታይ ፊልም ሁለተኛ ምዕራፍ ለመጨረስ አንድ ክፍል ብቻ ይቀረናል። ዛሬም እንደተለመደው በዚህ ቪዲዮ ክፍል 7ን ባጭሩ እንዳሰሳለን። ከዛ በፊት ግን ባለፈው ክፍል ምን አይተን ነበር ያቆምነው? በክፍል 6 ኤመንድ ረኔራ የዘጋችውን የንግድ መስመር ለማስከፈት የባህር ወንበዴዎች ከሆኑት The Triarchy ከሚባሉት ምድሮች ጋር አጋርነት ለመጀመር መወሰኑን፣ ጦርነቱንም በተመለከተ በምስራቅ በኩል የክሪስተን ሰራዊት፣ በምዕራብ ደግሞ የጄሰን ሰራዊት የሪቨርላንድስን ምድር ለመውረር ዴመንንም ለመፋለም ማቀዱን፣ እናቱን አሊሰንትንም እድሜዋን ሰጥታ ስታገለግልበት ከነበረው ከንጉሱ መማክርት ጉባኤ ማሰናበቱን፣ ዴመን በራሱ ልፋት የምድሪቱን ጌቶች ለማንበርከክ አልሆንለት እንዳለው የአሊስን እርዳታ መጠየቁን፣ እሷም ልትረዳው ፈቃደኛ እንደነበረች፣ በሃረንሆል የነበረው ቆይታውም ይገራው እንደጀመረና በነበረው ባህሪውም ወንድሙን ሲበድለው እንደኖረ መረዳቱን፣ የሪቨርላንድስ ጌቶች የሚገዙለት ግሮቨር ታሊ መሞቱንና የልጅ ልጁ ኦስካር ዙፋኑን መረከቡን መስማቱን፣ በረኔራ ጉባኤ ኮርለስ የቀኝ እጇ ሆኖ ሲሾም ልጁ አለን ደግሞ በመርከቡ ላይ የቀኝ እጁ ሆኖ መሾሙን፣ ረኔራ አዲስ dragon አብራሪ እንዲሆን የመረጠችው የግል ጠባቂዋ ስቴፋን በ dragon ኑ ሲስሞክ እሳት መሞቱን፣ ይሄ እቅዷ ባይሳካም ግን ወደ ኪንግስ ላንዲንግ የላከችው ፕሮፓጋንዳ ስኬታማ እንደነበረ፣ ህዝቡም ማጉረምረም መጀመራቸውን፣ ረኔራ ለኪንግስ ላንዲንግ ነዋሪዎች ምግብ መላኳንም ተከትሎ ህዝቡ እሷን እያወደሰ በአረንጓዴዎቹ ላይ መነሳቱን፣ dragon እንዲኖራት በጣም ትፈልግ የነበረችው የዴመን ልጅ ሬና በሄደችበት ኢሪ አብራሪ የሌለው dragon እንዳለ ማወቋን፣ ስቴፋን አብራሪው እንዲሆን ያልመረጠው ሲስሞክ ሌላ አብራሪ እንዳገኘ፣ dragon አብራሪ ያስፈልጋት ረኔራም ይሄንን እንደሰማች አረንጓዴዎቹ ወደ ራሳቸው ወስደውት እንዳይሆኑ ለማረጋገጥ dragon አብራሪውን ወይም አብራሪዋን ለማግኘት በአስቸኳይ መሄዷን፣ ክፍሉም ማን እንደሆነ ወይም እንደሆነች ሳያሳውቀን ነበር የዘጋው። በዚህ ቪዲዮ ደግሞ ክፍል 7 ባጭሩ ይቀርባል። ረኔራና dragon ኗ ሳይራክስ ሲስሞክ ካገኘው አዲስ አብራሪው ጋር ፊት ለፊት ተፋጠው ቆመው ይጀምራል ክፍሉ። ግለሰቡን ረኔራ አይታው አታውቅም። አብራሪው ለረኔራ አዲስ ቢሆንም ለእኛ ግን እንግዳ አይደለም። ሲስሞክ ከብዙ ትግል በኋላ ራሱ የመረጠው አብራሪ ተስፈኛው የኮርለስ ልጅ አዳም ነበረ። ሲስሞክ አዳም የቫሌሪያዊ ደም እንዳለበት ከሩቅ ያሸተተው ነገር ይመስል ከአዳም ጋር በፍጥነት ነበረ እየተጣመረው። እንደ ሌሎቹ መርጠውት ሳይሆን ራሱ ነበረ አዳምን የመረጠው። ረኔራ ስታየው ከቆየች በኋላ ይሄ ከልዑላን ቤት የተወለደ የማይመስለው ሰው ማን እንደሆነና ከየት እንደመጣ ባለማወቋ የሰባቱ ምድሮች ንግስት ፊት ነው የቆምከው በማለት ራሷን አስታውቃ ንብረትነቱ የታርጌሪያን ቤት የሆነን dragon መያዙን ታሳውቀዋለች። አዳምም ፈጠን ብሎ ራሱ እንዳልወሰደው ይልቁንም በተቃራኒው ሲስሞክ ፈልጎት እንደመጣ ያሳውቃታል። ለታርጋሪያን ያስቸገረ dragon ይሄን ከፊቷ የቆመውን እንግዳ እንዴት እንደመረጠው ስላልገባት ምንድነው የምትፈልገው ትለዋለች። አዳምም በንግስቲቱ ፊት እየተንበረከከ dragon አብራሪነትን በመማር አንቺን ንግስቴን ማገልገል ነው የምፈልገው ይላታል። ረኔራም ጥርጣሬዋ እንዳለ እየተጠጋች dragon የሚያክል ነገር ይዞ እሷን ለማገልገል መምረጡ አሁንም ስላልተዋጠላት dragon ን የሚያክል ነገር ይዘህ በፍጥነት የተንበረከክ አልመሰልህም በማለት ትጠይቀዋለች። አዳም አብራሪው እንዲሆን የመረጠው ራሱ dragon ኑ እንጂ ፈልጎት ያገኘው አለመሆኑን፣ ምንም እንኳን ሲታይ ከዝቅተኛው ማህበረሰብ የመጣ ቢመስልም የቫሌሪዮንን ቤት እድሜውን በሙሉ በታማኝነት ሲያገለግል እንደኖረ አማልክቱ dragon አብራሪ ነህ ብለው ከመረጡት እምቢ ለማለት አቅም እንደሌለው ያሳውቃታል። ረኔራም ስትሰማው ቆይታ ጠጋ ብላ በእግሮችህ ቁም ትለዋለች። ወዲያውም የጠየቀችው ዘር ሐረጉን ነበረ። አዳም እናቱ የመርከብ ላይ ሰራተኛ እንደነበረች ነው የሚያውቀው፣ አባቴን ግን አላውቀውም ይላታል። ረኔራ ምናልባት አያት ቅድመ አያቱ መሃል ታርጌሪያዊ ይኖር እንደሆነ ትጠይቀዋለች። አዳም ግን ምንም የሚያውቀው ነገር አልነበረምና እንዴት ሲስሞክ ሊመርጥ ቻለ ለሚለው ጥያቄዋ መልስ አላገኘችም። አዳም ተብሎ እንደሚጠራ ካሳወቃት በኋላ ለረጅም ጊዜ ማንም ሊሰራው ያልቻለን ነገር ነው የሰራው ትለዋለች። በተፈጠረው ጥምረት የተደሰተችው ረኔራ የመጀመሪያዋን dragon አብራሪ በማግኘቷ ወደ ድራገንስቶን ይዞት መሄድ የሚችል ከሆነ ትጠይቀዋለች። አዳምም የንግስቱን ጥያቄ ለመፈጸም ደስተኛና ፈቃደኛ ነበረ። በኪንግስ ላንዲንግ The Red Keep የሚሉት ቤተ መንግስታቸው መውጫ በር ላይ ኤሞንድ ኤጎን የመረጣቸውና በግርግሩ ሁከቱን ማብረድ ያልቻሉትን ጠባቂዎች አስይዞ ያመጣቸዋል። የሞት ቅጣትም ከመስጠት ይልቅ ወደ ሰሜን ዌስተሮስ የበረዶ ግድግዳ ወደሚገኝበት የስታርኮች ምድር ሄደው እድሜ ልካቸውን እንዲያገለግሉ ያደርጋል። ከላይ የኤጎን መማክርት የሆኑት ጃስፐርና ላሪስ እያወጉ ነበረ። ጃስፐር የሆነ ወሬ ከድራገንስቶን መስማቱን ያሳውቀዋል። ያ ማንንም ታርጌሪያዊ አልቀርብም ያለው ሲስሞክ አንድ አብራሪ ጋር ታይቷል የሚል ወሬ ነበረ። ጃስፐር ላሪስ በኤሞንድ ፊት ተወዳጅነት ማግኘት እንደሚፈልግ ያውቅ ስለነበረ ሰላይ አይደለ፣ ምናልባት ረኔራ አዲስ dragon አግኝታለች የሚለውን ዜና ብታበስርለት ያቀርብህ ይሆናል ይለዋል። ወሬው ግን ምንም የተረጋገጠ ነገር አልነበረምና ላሪስ ጉዳዩን ከቁብ አልቆጠረውም። በዚህ በኩል አሊሰንት ህዝቡ ባመፀ ወቅት በመጎዳቷ በክፍሏ በሐኪሟ እየታየችው ነበረ። ባለፈው ምዕራፍ አሊሰንት ረኔራ ጋር ገብተውት በነበረው አምባጓሮ በስለት የጎዳቻት ቦታ ላይ ነበረ እሷም በረኔራ ደጋፊዎች በስለት የተመታችው። ዘመኗን ሙሉ ሰጥታ ያገለገለችው ዙፋን ገፍቷታል። የራሷም ህዝብ ጠልቷታል። ለአገልግሎቷ የሚከፈላት ይሄ መሆኑ እየበሸቃት ከዚህ ሁሉ ለመራቅ ከቤተ መንግስቱ ራቅ ብሎ ወደሚገኝ ጫካ ሄዳ ለመክረምና ስትለፋለት የነበረችውን ሁሉ በድጋሚ ቆም ብላ አቋሟን ለማጤን አንዱን ጠባቂዋን ይዛ ትሄዳለች።
የረኔራ ጉባኤ ሲስሞክ አብራሪ እንዳገኘ ሰምቷል። የድራገኖቹ ጉዳይ የሚመለከተው ሰው ሲገባ ኮርለስ ነበረ የአብራሪውን ማንነት የጠየቀው። ሰውየውም ጉባኤውን ባስገረመና ባስቆጣ ሁኔታ የድራገኑ አብራሪ የመርከቡ ሰራተኛ መሆኑን ያሳውቀዋል። ድራገኖቹን መያዝ ለዝቅተኛው የማህበረሰብ ክፍል ክልክል በመሆኑ ሌባውን ከያዙት ይጠይቃሉ መማክርቷ። ነገር ግን ልጁ በረኔራ ፈቃድ በእንግድነት እንዲቀመጥ፣ ድራገን የማብረርን ጥበብ እንዲሰለጥንና High Valyrian የተባለውንም የታርጌሪያውያን ልዑላን ቋንቋ እንዲማር ማዘዟን ይነገራቸዋል። ጄስም ሆነ ጉባኤው በሰማው ነገር ደስተኛ አልነበረም። ቢሆንም በዚህ አከራካሪና አስደንጋጭ ጉዳይ ላይ ውሳኔ ከማሳለፋቸው በፊት ረኔራን ለመጠበቅ ይወስናሉ። ረኔራ ጉባኤዋን ከመቀላቀል ይልቅ መሰሪያ ጋር በዚሁ ጉዳይ እያወጋች ነበረ። መሰሪያ ልጁ ድራገንን የሚያክል ነገር ይዞ የፈለገውን ማድረግ እየቻለ አንቺን ለማገልገል መወሰኑ እድለኛ ነች ትላታለች። ረኔራ እስካሁን ጥያቄ የሆነባት የአዳም የዘር ሐረግ ነው። ድራገኑ ሲስሞክ አዳም የታርጌሪያዊ ደም በውስጡ እንዳለ ቢያውቅ እንጂ ከመሬት ተነስቶ እንደማይመርጠው እርግጠኛ ነበረች። በዚህ አይነት በርማቶርና ሲልቨርዊንግ ለተባሉት ያለ አብራሪ ለተቀመጡት ድራገኖቿ አብራሪ ለመፈለግ የልዑላን ቤት ዘር ሐረግን ማገላበጥ ትጀምራለች። ለመሰሪያ ግን ይሄ ከንቱ ልፋት ነበረ። የዘር ሐረግ መዝገብ ከማገላበጥ ይልቅ ድሮ መሸታ ቤት ውስጥ ትሰራ በነበረችበት ወቅት ብዙ የታርጌሪያዊ ዘር ያለባቸው፣ አሁንም ቃሉን ልጠቀመውና ዲቃላዎች ታውቅ ስለነበረ፣ ፈጣኑና አዋጪው መንገድ ዝቅተኛ የማህበረሰቡ ክፍል ውስጥ ያሉ በዘራቸው ታርጌሪያዊ የሆኑትን መፈለግ ነው ትላታለች። በጥንት ጊዜ እንደምናውቀው የመደብ ልዩነት የሚባል ነገር ነበረ። ድራገን ማብረር ለላይኛው መደብ ብሎም ለተመረጡ የልዑላን ቤት ብቻ የሚሰጥ ስጦታ ነበረ። አሁን ላይ ከታችኛው መደብ ለሚመጡ ሰዎች ድራገኖቿን እንዲያበሩ በር መክፈት ትልቅ ነውር ነበረና ረኔራ ምርጫ እንደሌላት እያወቀች ይህንን ለማድረግ ይከብደኛል ትላታለች። መሰሪያም እየሳቀች የራሷ ወንድሞች የእህታቸውን ዙፋን መንጠቅ እንደነውር አላዩትም አይደል? እሷም ይህንን ከማድረግ ምንም ሊከለክላት የሚችል ነገር እንዳይኖር ትመክራታለች። አንድ ከዝቅተኛው መደብ የመጣ ባለ ድራገን በታማኝነት ሊያገለግላት ፈቃደኛ በሆነበት ዘመን የራሷ ወንድሞች ግን ሊገሏት ይፈልጉ ነበርና ረኔራ ነገሮች እየተቀየሩ መሆናቸውን ስለተመለከተች ከዝቅተኛው መደብ የሆኑ ታርጌሪያንን ለድራገኗ ለመሰብሰብ በመሰሪያ ሀሳብ ተስማምታ በይኔ እንግዲህ የዲቃላዎች ሰራዊትን ሰብስብ ትላታለች። በቅጽበት ህይወቱ የተቀየረው አዳም ረኔራ ባዘጋጀችለት ክፍል ነበረ። ዜናውን የሰማው ኮርለስም እሱን ለማግኘት ይመጣል። አዳም አዛዡ እንደመጣ የተለመደውን ሰላምታ ሰጥቶ አሁን የድራገን አብራሪ አይደል ከመርከብ ስራው መልቀቂያን ይጠይቃል። ኮርለስ ልጁ አዳም በአጋጣሚም ቢሆን ወደ ልዑላን ደረጃ ከፍ በማለቱ በግልጽ ባይናገረውም እጅጉን ኮርቶ ነበርና አዳምን ጥሩ ስራ ነው የሰራው በማለት የጠየቀውን መልቀቂያ ሰጥቶት ይወጣል። ምንም ልጆቼ ብሎ አሁንም ባይጠራቸውም አሁን ላይ ሁለቱም የተሻለ ደረጃ ላይ በመሆናቸው ኩራት ይሰማው ነበር ኮርለስ። በሃረንሆል ዴመን ግሮቨር ታሊ መሞቱን ከሰማ በኋላ ድጋሚ እድሉን ለመሞከር አያቱ ከሞተ በኋላ የታሊ ቤት ጌታ የሆነው ኦስካርን ያስጠራዋል። እሱም ጥሪውን ተቀብሎ ይመጣል። ኦስካር እንደመጣ በቀደመው ክፍል አያትህን በተኛበት ግደልና ዙፋኑን ለራስህ ውሰድ ብሎት የነበረውን እያስታከከ ጥሩ አረክ ይለዋል። ኦስካርም ይህንን አልረሳምና ዙፋኑን የተረከበው ዴመን እንዳለው አያቱን ገድሎ እንዳልሆነ ግልጽ ያደርግለታል። ለማንኛውም ዴመን የሚፈልገው አሁን ኦስካር ለረኔራ ይገባ እንደሆነ ቃሉን እንዲሰጠው ነበርና ይጠይቀዋል። ኦስካርም ቀድሞት በነበሩት ቃል ጸንቶ ቤቱ የረኔራ ንግስትነትን እንደሚቀበል የአባቶቹንም ቃል እንደሚያከብር ያሳውቀዋል። ዴመን በምላሹ ደስተኛ ነበርና እንደዛ ከሆነ አርማውን ለውጊያ ለረኔራ እንዲያነሳ ለሱም ታዛዥ የሆኑትን የሪቨርላንድስንም ጌቶች እንዲያሰልፍለት ያዘዋል። እዚህ ላይ ግን ትልቅ ችግር ነበረ። የሪቨርላንድስ ጌቶች ምንም ለታሊ ቤት ታማኞች ቢሆኑም ዴመንን በረኔራ ስም በሰራው ግፍ አምርረው ይጠሉት ነበርና እነሱን ማስማማት እንደሚያዳግተው ያሳውቀዋል። እዚህ ላይ ነበረ ሳይመን ወዳሉበት መጥቶ የሪቨርላንድስ ጌቶች የኦስካርን ጥሪ አክብረው መምጣታቸውን ያሳውቃቸው። ዴመንና ኦስካር ጌቶቹን ሊያገኙ ይሄዳሉ። ለመጨረሻ ሲገናኙ በጥሩ ሁኔታ አልነበረም የተለያዩትና ዴመን ለሱ ያላቸው ጥላቻና ያደረሰባቸውን ሁሉ እንዲረሱለት ስለፈለገ እነሆ አዲስ ጌታ ነግሷልና እሱም ለረኔራ ስለገባ ቁርሾአችንን ረስተን በአንድ ላይ እንዝመት ይላቸዋል። ጌቶቹ አጣብቂኝ ውስጥ ይገባሉ። የኦስካርን ጌትነት ይቀበላሉ። ዴመንን ግን ፈጽሞ ይጸየፉት ስለነበረ ወደ ኦስካር ቀርበው በአንድነት የኖረ ህዝባችን ላይ ያን ሁሉ መዓት ካመጣብን ሰው ጋር ከወገንክ ለምን እኛስ ያንተን ገዥነት ለመቀበል እንገደዳለን በማለት ይጠይቃሉ። ዊለምም ቀበል አድርጎ ወደ ብራከኖቹ አለቃ ኤሞስና ልጁ እየጠቆመ ንግስታቸው ረኔራን ያልተቀበለ ከሃዲን ስለመታ ምንም የሰራው ስህተት እንደሌለ ያሳውቃል። ኦስካር ጌቶቹ ያሉትን ከሰማ በኋላ የአያቶቹን ቃል ማክበር ስላለበት እንጂ ዴመን በግዴለሽነቱ ለሰራው ስራም ሆነ ለዴመን ፍቅር እንደሌለው ያሳውቃቸዋል። ዴመን ፊቱ በቆመው ህፃን መዘለፉ ደስተኛ አላደረገውም። ስሙን እያነሳ ሲሰድበው እንዳልተደሰተ ኦስካር ስላስተዋለ ወደ ዴመን በመጠጋት ሰራዊቱን የሚፈልግ ከሆነ ይጠይቀዋል። ዴመንም ተረጋግቶ ለሰራው ግዴለሽ ስራ ይቅርታን ጠይቆ ወደ ነበረበት ቦታ ይመለሳል። ጌቶቹ ግን የይቅርታን ቃል ብቻ አልነበረም የፈለጉት፣ ለደረሰብን በደል ፍትህ ይሰጠን በማለት ቃል አውጥተው ይጠይቃሉ።
ዊለም ስለምን ፍትህ እንደሚጠይቁ ሊገባው አልቻለም። ዙፋኑን በጉልበት ለወሰዱት የተንበረከኩትን ከሃዲዎች ከመቅጣት በላይ ፍትህ የለም በማለት ይኸው ፍትህ ይላቸዋል። ይህንን እንዳለም ከሃዲው ተይዞ የለ፣ አሁን ሁላችንም በጌታችንና በንግስታችን ፊት በአንድነት መግባት ነው ያለብን በማለት ሰይፉን አውጥቶ በኦስካር እግር ስር አድርጎ ከፊቱ ይንበረከካል። ኦስካር ዊለምን የተናገረውን ካዳመጠ በኋላ የሪቨርላንድስ ምድሮች ጌታ በመሆኑ በጎረቤቶቹ ላይ ለሰራው ግፍ ቅጣቱን እንደሚቀበል ያሳውቀዋል። ዊለም ዴመን ስላዘዘው ብቻ ያደረገውን እንዳደረገ ለመከራከሪያነት ምክንያት ቢያቀርብም ቂም ኖሮህ ብራከኖቹን ለማጥቃት ስለፈለክ እንጂ ይሄንን ተልእኮ እምቢ የማለት እድል ነበረህ በማለት በቁጥጥር ስር እንዲያደርጉት ያዛል። በዚህ ሁሉ መሃል ዊለም ተሟግቶ ሊያድነኝ ይችላል ያለው ዴመንን ስለነበረ እንዲረዳው ይጠይቃል። ዴመን ግን አጣብቂኝ ውስጥ ስለገባ ዝም ከማለት ውጪ ምንም ማድረግ አልቻለም። ነገሩ ግን ለዴመን እየባሰ ነበር የሄደው። ኦስካር ዊለምን እንዳስያዘው ወደ ዴመን ጠጋ ብሎ የኔንና የሪቨርላንድስን ሰራዊት የምትፈልግ ከሆነ ካንተ የሚጠበቀው ይህን ቪዲዮ like ማድረግ ብቻ ነው። ካልሆነ ኦስካር ዊለምን ካስያዘው በኋላ ወደ ዴመን በመዞር የእሱንና የሪቨርላንድስን ሰራዊት የሚፈልግ ከሆነ በሰራው ስራ መጸጸትህን ከቃል ባለፈ በተግባር አሳየን ይለዋል። ዴመን በድንጋጤ መቀየር ጀመረ። አስቸኳይ ውሳኔ መወሰን ስለነበረበት ምንም ሌላ አማራጭም ስላልነበረው ሰይፉን በመምዘዝ የዊለምን ራስ ይለየዋል። ወደ ክፍሉ ሲመለስ አልጋው ላይ ወንድሙ ቨሰሬስን ተመለከተ። ላለፈው ስህተቱ ከተጸጸተ በኋላ ድጋሚ አልቃዥም ብሎ ነበረና ወደ ወንድሙ እየተጠጋ ምንድነው ይሄ ደግሞ ብሎ ይጠይቃል። ቨሰሬስ ዘውዱን በእጁ እንደያዘ ፈልጌው አላውቅም ይለዋል ንግስናውን። እርግጥም ቤተሰቡ አሁን ላለበት መከፋፈል ምክንያቱ ዙፋኑ ስለነበረ አልፈልገውም ቢል አይፈረድበትም። ዘውዱ የለበሰውን ሰው ሁለመና የመስበር ልማድ አለው። ዴመን ግን በተቃራኒው በጣም ይመኘው ነበርና አሁንም ትፈልገዋለህ በማለት ከእጁ እንዲወስደው ይዘረጋለታል። ዴመንም ይገባኛል የሚለውን ዘውድ አፍጥጦ ከማየት ውጪ ምንም ምላሽ አልነበረውም። ረኔራ ለሁለቱ ድራገኖቹ አብራሪ እንደ አዳም ያሉ ሰዎችን ከኪንግስ ላንዲንግ ወደ ድራገንስቶን በስውር አምጥታ ልትፈትናቸው በማሰቧ በኮርለስ በኩል ታንኳዎቹን አዘጋጅታ ለማምጣት ታቅዳለች። ኮርለስም ለምክትሉ አለን ይህንን እቅድ ያሳውቀውና በሚጠራበት ሰዓት መጥቶ መልእክቱን ተቀብሎ ወደ ኪንግስ ላንዲንግ የሚወስድ ሰው አዘጋጅቶ ሰዎቹም ጥሪውን ሰምተው ወደ ተባሉት ቦታ ሲመጡ ታንኳዎቹን አዘጋጅቶ እንዲጠብቃቸውና ይዟቸውም እንዲመጣ ይነገረዋል። አለን ረኔራ ለጊዜው አዲስ dragon አብራሪ ማግኘቷን ቢያውቅም ወንድሙ አዳም እንደሆነ የተረዳው አሁን ገና ከኮርለስ ነበር። Dragon አብራሪ ይሆናል ብሎ ባያስብም ወንድሙ ከልጅነቱ ጀምሮ የተሻለ ሕይወትን ለመኖር የተፈጠረ ተስፈኛ ልጅ መሆኑን ያውቅ ነበርና አልገረመውም። የአዳም ስኬት የሱም ስኬት ነበረ። ለሱ ግን ከባህር ሕይወት ውጪ ሌላ የሚታየው ነገር አልነበረምና ጌታው በሰጠው ቦታ ለማገልገል ደስተኛ ነበረ። ረኔራ በድራገንስቶን አብራሪ ስትፈልግ dragon አልቀርባት ያለችው ሬና በኤሪ አብራሪ የሌለው dragon መኖሩን ከሰማች በኋላ ልቧ ይሄ dragon ላይ ነበረና የረኔራን ልጆች ይዛ ወደ ፔንቶስ መጓዝ ጀምረው ጄን በአይኗ ሸኝታቸው መመለሷን ስትመለከት ሕፃኖቹን ትታ dragon ኑን ፍለጋ ትሄዳለች። እሱን ማግኘት አንድ ስራ ነው፣ ይቀበላት ይሆን የሚለው ሌላ ጉዳይ ቢሆንም ሬና ግን dragon ኑን ለማግኘት ቆርጣ ነበር የተነሳችው። በዚህ በኩል የረኔራ ልጅ ጄስ ዲቃላዎችን ለ dragon አብራሪነት መመልመል የሚለው ሐሳቧን ፈጽሞ ይቃወመው ነበረ። ይሄ ድርጊቷ የታርጌሪያውያንን ንጹህ ባህልና ስም የሚያቆሽሽ ተግባር ነበረ። ስምን ማስጠበቅም ብቻ ሳይሆን ከመካከላቸው አንዱ ተነስቶ ዙፋኑን እጨብጣለሁ ቢል ማን ሊያስቆመው ይችላል የሚል ስጋት ነበረው። ረኔራ ይህንን የምታደርገው ብዙዎች ሳያልቁ ውጊያውን ለማሸነፍና ዙፋኑን ለመያዝ ያላት ብቸኛ አማራጭ ስለሆነ ነበረ። ጄስ ይሄ ቢገባውም ተቀናቃኞችን እየሰበሰበች መሆኑን ስለገባው ከሞትሽስ በኋላ በማለት ማን ዙፋኗን እንደሚረከበው ይጠይቃታል። ጄስ በእናቱ ብቻ ነበር ታርጌሪያዊ፣ ጸጉሩ እንደነሱ ነጭ አልነበረም። በዚህም ምክንያት መጠቋቆሚያ ሆኖ ነበር ያደገው። አሁን ጸጉራቸው ነጭ የሆኑ ታርጌሪያውያንን ሰብስባ ስትመጣና dragon ስትሰጣቸው ትክክለኛው አልጋ ወራሽ ነው ብለው ሊገዙልኝ አይችልም ብሎ ፈርቷልና ሐሳቧ እንድትቀይር ቢለምናትም ለረኔራ ከዚህ የተሻለ ሐሳብ አልነበረምና በሐሳቧ ትጸናለች። መልእክቱን የምትልከው መሰሪያ ነበረችና በአለን በኩል አስቀድማ ወደ ኪንግስ ላንዲንግ ወደ ላከቻት ሰላይ በሰው በሰው አድርጋ ታደርሳለች። ሰላዩዋ መልእክቱ እንደደረሳት በኪንግስ ላንዲንግ የሚኖሩ ታርጌሪያውያን ናቸው ወደ ተባሉት በስውር ረኔራ ታርጌሪያዊ የሆነን ሰው ለ dragon አብራሪነት እየፈለገች ነው የሚለውን ወሬ መበተን ጀመረች። ወሬው ታርጌሪያዊ የሆኑት ኦልፍና ሂው ጋር ይደርሳል። የሂው እናቱ የመሸታ ቤት ውስጥ ትሰራ የነበረች ታርጌሪያዊ እንደነበረች እንረዳለን። ስለዚህ ጥሪውን ተቀብሎ ሊሄድ ያስባል። የሂው ባለቤት ግን አንዴ ልጃቸውን አጥታለችና ባሏን ደግሞ በ dragon እሳት ልታጣው ስላልፈለገች እንዲሄድ ፈጽሞ ፈቃደኛ አልነበረችም። ምንም እንኳን ሚስቱ ይሞታል ብላ ስለፈራች ብትከለክለውም ይህንን የመሰለ የከበረ ዕድል ፊቱ ቀርቦለት መቀመጥ አልወደደምና እንደሱ ጥሪውን ተቀብሎ ወደ ድራገንስቶን ጉዞ የጀመረውን ህዝብ ይቀላቀላል። ተጓዦቹ ድራገንስቶን እንደደረሱ ረኔራ እነሱን ለመቀበል ብሎም ተልኳቸውን ለማሳወቅ ተመራለች። ይህንን እቅዷን ከልጇ በተጨማሪ dragon የሚንከባከቡትም ጭምር በብርቱ የተቃወሙት ጉዳይ ነበረና የተቀደሰ ስርዓታችንን ለተራ ግለሰቦች አሳልፈሽ ስትሰጪ ማየት አንፈልግም ብለው አምፀው ይሄዳሉ። ረኔራ ግን አሁንም በሀሳቧ በመጽናት ፊቷ ለቆሙት ታርጌሪያውያን አሁን ከደቂቃዎች በኋላ በሚያደርጉት ስርዓት ህይወታቸውን ሊያጡ የሚችሉበት አጋጣሚ ሊኖር እንደሚችል አልካደቻቸውም። ነገር ግን በዚህ መሃል ቢሰዉ እንኳን ለምድሪቱ ሰላም የሚከፍሉት መስዋዕትነት ነውና አማልክቱ ከእናንተ ጋር ይሁኑ በማለት ቨርማቶር የተባለውን dragon ሊገናኙ ወደ ዋሻው ያቀናሉ።
አሁን የ dragon ተንከባካቢዎቹ ስለሌሉ ረኔራ ራሷ ነበር የጠራችው። ቨርማቶርም የረኔራን ጥሪ ሰምቶ ከጨለማው ብቅ ይላል። እንዳረጋጋቸው በፈቃደኝነት እድሉን የሚሞክር ካለ dragon ኑን አይቶ ለፈራው ስብስብ ግብዣውን ታቀርባለች። ሁሉም ፈርተው የነበረ ቢሆንም ከመካከላቸው አንዱ ደፈር ብሎ ወደ dragon ኑ ይቀርባል። ረኔራም ከዚህ በኋላ የ dragon ኑ ምርጫ ስለሚሆን የእሱን ውሳኔ እንጠብቃለን ብላቸው ትሄዳለች። ቨርማቶርም ሲመለከታቸው ከቆየ በኋላ የሚፈልገውን አላገኘምና ፊቱ የቆሙት ላይ እየደጋገመ እሳት መትፋት ይጀምራል። ግማሹ በእሳት ሲበላ፣ ግማሹ በግርግሩ ወደ ማደሪያቸው ይወድቅ ነበረ። ረኔራ በፊቷ የተከሰተውን እልቂት እያየች የ dragon አብራሪ የማግኘት ተስፋዋ ሲለያት ይታወቃት ነበረ። ወደ ማደሪያው ጉድጓድ ከወደቁት መካከል ኦልፍና ሂው ነበሩ። ቨርማቶር በመንገዱ ያገኘውን ሰው እየበላና እያቃጠለ ባለበት መኖር የመረረው ሂው አንዷን ሴት ለመታደግ ብሎ በእሷ ፈንታ እሱን እንዲያነደው በሚል ከፊቱ ይቆማል። ቨርማቶር ይህንን በድፍረት ከፊቱ የቆመውን ሰው አተኩሮና አፉን ከፍቶ ሲመለከተው ከቆየ በኋላ ሂውን አብራሪው እንዲሆን ይመርጠዋል። ይህንን የተመለከተችው ረኔራም ተስፋዋ እንደገና ይለመልም ጀመረ። ሌላው ዋሻ ውስጥ ገብቶ መውጫ ፍለጋ ሽሽት ላይ የነበረው ኦልፍ ነበረ። ጨለማ በዋጠው የድራገኖች ማደሪያ ዋሻ እየተደናበረ ባለበት እንደ አጋጣሚ በመንገዱ ላይ የ dragon እንቁላል የያዘ ቅርፊት ይረገጣል። ድምፁ በቅርብ የነበረችን dragon የቀሰቀሰ ነበረ። ሲልቨርዊንግ የተባለችው dragon ነበረች። ኦልፍ ማምለጫ ስላልነበረው ተጋድሞ አይኑን ጨፍኖ የ dragon ኗን ቁጣ መጠበቅ ጀመረ። ሲልቨርዊንግ ግን ሞቱን ሲጠብቅ የነበረውን ኦልፍን ከማንደድ ይልቅ አብራሪዋ እንዲሆን መምረጥን ትመርጣለች። ሲርበተበት የነበረው ኦልፍ አብራሪዋ እንዲሆን እንደመረጠችው ሲመለከት በተጋደመበት በእፎይታ መሳቅ ጀመረ። ከቆይታ በኋላ በኪንግስ ላንዲንግ በኤሞንድ ጉባኤ ከደቡብ የሚጠብቀው ሰራዊቱ አሁንም በክልሉ በሚደረገው ውጊያ እንደዘገየ፣ ነገር ግን ወንድሙ ዴሮን ከ dragon ኑ ተሰሪዮን ጋር አብሯቸው ሊመጣ መዘጋጀቱን ይረዳል። በዚህ ጊዜ dragon በከተማው እየታየ መሆኑን ከውጭ ይሰማሉ። ኤሞንድም የህዝቡ ጩኸት ሲበረታበት ተነስቶ ይወጣል። እዚህ ላይ ጃስፐርና ላሪስ የረኔራ አዲሱ dragon ይሆን በሚል እርስ በራሳቸው ይተያያሉ። ትኩረት ሊሰጡት ሲገባ አሉባልታ ነው ብለው የተውት ጉዳይ ረኔራ ውስጥ ለውስጥ ታርጌሪያንን ለቅማ ከስራቸው ስትወስድና dragon አብራሪዎችን ስትሰበስብ ተዝናንተው እንዲቀመጡ አድርጓቸዋል። ኤሞንድ ወጥቶ ሲመለከት dragon ኗ ሲልቨርዊንግ ከአዲሱ አብራሪዋ ኦልፍ ጋር ነበረች። ይህንን እንዳየም በፍጥነት ከከተማው ወጥቶ ቬጋርን አስነስቶ አዲሷን dragon ለማጥቃት ተከትሏት ይበራል። ሲልቨርዊንግ የወሰደችው በረኔራ እቅድ መሰረት ወደ ድራገንስቶን ነበረ። ኤሞንድም እየቀረበ ሲመጣ ባየው ነገር ደንግጦ dragon ኑን አዙሮ ወደ መጣበት ይመለሳል። ያየው አብቅቶላታል ያላት ረኔራ ከአዲስ dragon ኖቿ ጋር ሆና በንዴት ስትመለከተው ነበረ። በቀጣይ በኤሞንድ የተላከው ታይላንድ ተልእኮውን ምን እንዳደረሰው፣ ሬናም የረኔራን ልጆች ትታ dragon ኑን ፍለጋ ከሄደች በኋላ አግኝታ የራሷ ታደርገው እንደሆነ፣ ረኔራ ተጨማሪ dragon ኖች እንዳገኘች የተመለከቱት ኤሞንድና አረንጓዴዎቹ በቀላሉ እጃቸውን ይሰጣሉ የሚሉትን በምዕራፉ ማጠቃለያ በሆነው በክፍል 8 የምናውቅ ይሆናል። ቪዲዮውን ከወደዳችሁት like በማድረግ ቻናሉን መደገፍ ትችላላችሁ። የትኛውን ሀሳባችሁን comment ላይ ማስቀመጥ አትርሱ። በተረፈ የ House of the Dragon የምዕራፍ 2 የመጨረሻ ክፍል በሆነው በክፍል 8 በሚቀጥለው ቪዲዮ ያገኛችኋለሁ።